ሰላም ሰላም ውድ ቤተሰቦች፣ ዛሬ እጅግ በጣም ወሳኝ የሆነ ነጥብን አንስተን የምነጋገር ይሆናል። ይህም ከወሊድ በኋላ የወር አበባ መቼ ይጀምራል የሚለውን ርዕሰ ጉዳይ አንስተን የምንነጋገር ይሆናል። አክሰስ ቲዩብ ነው። ዶክተር መሰለ እባላለሁ፣ የማህፀንና ስፔሻሊስት ሐኪም። እስከ መጨረሻው ድረስ ቪዲዮውን በማየት ሙሉ መረጃውን ማግኘት ትችላላችሁ። ይህ ቻናል ተደራሽነቱ እንዲሰፋ subscribe በማድረግ አጋርነታችሁን ታሳዩ እንጠይቃለን። ከወሊድ በኋላ የወር አበባ መቼ ይጀምራል? እርግዝና በጣም ብዙ አይነት ለውጦች የሚካሄድበት ነው። ከነዚህ ውስጥ ለውጦች አንዱ የወር አበባ ላይ የሚያደርሰው ተጽዕኖ ነው። እንግዲህ ይህ ተጽዕኖ አንዲት እናት እንግዲህ እንደምታውቁት 9 ወር ሙሉ ልጅ አርግዛ እስከምትወልድ ድረስ የወር አበባ ወይም ደግሞ period አይኖርም። ይህ period ወይም የወር አበባ የማይኖርበት ምክንያት አጠቃላይ እንግዲህ የወር አበባ ለመምጣት ከጭንቅላት እስከ እንቁላል ማምረቻ ovary ድረስ ወይም ደግሞ hypothalamus pituitary ovarian axis የምንለው ይህ axis ወይም ይህ ሰንሰለት የተያያዘ ነው። ስለዚህ በእርግዝና ወቅት እነዚህ ሰንሰለቶች ተጽዕኖ አድሮባቸው ስለሚቆዩ የወር አበባ በእርግዝና ወቅት አይመጣም ማለት ነው። መልካም። ስለዚህ እንግዲህ በዚህ በእርግዝና ወቅት ይህች እናት የወር አበባ የማይመጣበት ምክንያት እንግዲህ በእርግዝና ወቅት የሚመረቱት ሆርሞኖች ከ hypothalamus pituitary ovarian axis ከጭንቅላታችን እስከ ovary ባለው ሰንሰለት ውስጥ ተጽዕኖ በሆርሞን ተጽዕኖ አድሮ ስለሚቆይ በእርግዝና ወቅት የወር አበባ አይመጣም ማለት ነው። ስለዚህ ይህ የወር አበባ ሳይመጣ ቆይቶ አንዲት እናት ከወለደች በኋላ መቼ ነው የወር አበባ የሚጀምራት የሚለው እጅግ በጣም ወሳኝ ጥያቄ ይሆናል ማለት ነው። ስለዚህ ከዚህ ሆርሞን ተጽዕኖ ወይም ደግሞ 9 ወር ሙሉ ተጽዕኖ ያደረገ ሆርሞን እንዲሁ ባንዴ እንደወለደች የሚላቀቅ አይደለም። የተወሰነ ጊዜ ይፈልጋል ማለት ነው። እዚህ ጋር ሁለት ነገሮችን አንስተን የምንነጋገር ይሆናል። አንደኛው መቼ ነው የወር አበባ የሚጀምረው የሚለውን ቁልፍ ጉዳይ አንስተን እንነጋገራለን። ሁለተኛው ደግሞ የወር አበባውስ ከመቼ ጀምሮ ነው ስርዓቱን የጠበቀ የሚሆነው ወይም ደግሞ በ medical term ኡ regular menstrual cycle የምንለው የሚመጣው መቼ ነው? ምክንያቱም ብዙ እናቶች የወር አበባ የተቆራረጠብኝ፣ መሀል ላይ እንደዚህ ይሆናል፣ እንደዚህ እንደዚህ አይነት የመሳሰሉት ነገሮች ስላሉ እነዚህን አንስተን ዝርዝር አድርገን የምንነጋገር ይሆናል ማለት ነው። ስለዚህ መቼ ነው የወር አበባ የሚጀምረው የሚለውን በምናይበት ጊዜ ከእናት ወደ እናት ወይም ደግሞ ከአንዲት እህት ወደ አንዲት እህት ይለያያል። ለሁሉም እህቶች አንድ አይነት የሆነ የወር አበባ የሚታይበት ጊዜ አይኖርም። ስለዚህ ከአንዲት እህት ወደ አንዲት እህት የሚለያይበት ሁኔታ ይፈጠራል ማለት ነው። ስለዚህ ከሰው ወደ ሰው እንዲለያይ ከሚያደርጉት ሁኔታዎች ውስጥ አንዱ እናት ጡት ታጠባለች ወይስ አታጠባም የሚለው አንደኛው factor ነው ማለት ነው። ሁለተኛው factor ደግሞ ወይም ደግሞ ሁለተኛው ተጽዕኖ የሚያደርጉ የወር አበባ መቼ ይጀምራል የሚለውን ተጽዕኖ ከሚያደርጉት አንዱ ደግሞ medical problems፣ ሌሎች medical problem ኦች አሉ የሚለው ይሆናል ማለት ነው። በሶስተኛነት ደግሞ የታይሮይድ ችግሮች like ከዚህ ከእንቅርት ጋር ተያይዞ የሚመጡ ችግሮች፣ ሆርሞኖች መብዛት ወይም ማነስ hypothyroidism or hyperthyroidism ሲኖር የሚያሳድሩት የራሱ የሆነ ተጽዕኖች ስላሉት ማለት ነው። በአራተኛ ደረጃ ደግሞ ጭንቀት or ደግሞ stress የምንለው ማለት ነው። ስለዚህ እነዚህ ጭንቀት ወይም stress ያለባት እህት ያለባት እናት የወር አበባ የሚከሰትበትን ሁኔታ ተጽዕኖ ያሳድራል ማለት ነው። ተጽዕኖ ያሳድራል ማለት ነው። ስለዚህ እነዚህ ቅድም ከላይ የጠቀስኳቸው ምክንያቶች የወር አበባ መቼ ይከሰታል የሚለውን ተጽዕኖ የሚያሳድሩ ምክንያቶች ናቸው ማለት ነው። እያንዳንዷን አንስተን ስንነጋገር ለምሳሌ መቼ ነው የሚጀምር ስንል እንግዲህ ቅድም እንዳልነው ከአንድ እናት ወደ አንድ እናት ይለያያል። የምታጠባና ጡት የማታጠባ ወይም ደግሞ formula feeding ላይ ያለች ወይም ደግሞ bottle feeding ላይ ያለችን እናት በምናይበት ጊዜ እንግዲህ ጡት የምታጠባ እናት ቅድም መጀመሪያ ላይ ካልናቸው hormonal influence ቶሎ ተጽዕኖ ቶሎ አይለቅም ማለት ነው። ስለዚህ period የሚጀምርበት ጊዜም በዛው ልክ የተወሰነ ጊዜ ሊቆይ ይችላል። ለምሳሌ ጡት ብቻ የሚያጠቡ፣ ሌላ ፎርሙላ ሳይጨምሩ ሰዓታቸውን ጠብቀው የሚያጠቡ እናቶች እስከ 6 ወር ድረስ የወር አበባ ላያዩ ይችላሉ። በ average ስናየው ግን ከ3 ወር እስከ 6 ወር period ላይታይ ይችላል አንዲት እናት ጡት የምታጠባ ከሆነ ማለት ነው። እንግዲህ ከነዚህ አንዱ ተጽዕኖ ከሚያደርጉት አንዱ prolactin የምንለው ሆርሞን ነው ማለት ነው። ስለዚህ ይሄ prolactin የምንለው ሆርሞን ጡት በደንብ እንዲመረት የሚያደርግ ሆርሞን ነው። በተቃራኒ ደግሞ አእምሯችን ላይ ወይም ደግሞ hypothalamus እና pituitary ላይ ተጽዕኖ በማሳደር የወር አበባ እንዲዘገይ ያደርጋል ማለት ነው። ስለዚህ በዚህ አማካኝነት ጡት የምታጠባ እናት የወር አበባ ከማታጠባ እናት ሊዘገይ ይችላል ማለት ነው። ጡት የማታጠባ እናትስ ወይም ደግሞ bottle feeding የሆነች እናት ስናየው እንግዲህ bottle feeding ሲሆን እንግዲህ ቅድም ያለ prolactin የተባለው ሆርሞን እዚህ ጋር ተጽዕኖ ብዙ አይኖረውም ማለት ነው። ለምን? Prolactin የሚባለው ሆርሞን የሚመረተው ልጁ በሚጠባበት ጊዜ በዛ ስርዓት ሂደት ውስጥ የሚመረት ሆርሞን ነው። የ prolactin እና oxytocin የምንላቸው ሆርሞኖች በዛ ሂደት ውስጥ ይመረቱና አንደኛው ጡት እንዲመረት ያደርጋል፣ አንደኛው ጡት ወጥቶ ወደ ልጁ እንዲሄድ ያደርጋል ማለት ነው። ጡት የማታጠባ እናት ከሆነች ይህ ሂደት አይኖርም ማለት ነው። ሆርሞን ተጽዕኖ፣ በእርግዝና ጊዜ የነበረው ሆርሞን ተጽዕኖ ወይም ደግሞ የወር አበባ እንዳይኖር አድርጎት የነበረው ተጽዕኖ ልክ ጡት ስታጠባ እንደነበረች እናት አይቆይም። So ከወለደች በኋላ በ average ከ8 ሳምንት እስከ 10 ሳምንት ባለው ጊዜ ውስጥ የወር አበባ ሊጀምር ይችላል ማለት። ያ ማለት ከ2 ወር እስከ 2 ወር ተኩል ባለው፣ so ከወለደች በኋላ እስከ 2 ወር ድረስ አንዳንዴ የእርግዝናው ተጽዕኖ ስለሚቆይ፣ ይዞት ስለሚቆይ እስከዛ ሊቆይ ይችላል ማለት ነው። ሌሎች ተጨማሪ factor ኦች አሉ፣ ወይም ደግሞ ምክንያቶች አሉ የወር አበባ ከወሊድ በኋላ እንዲዘገይ የሚያደርጉ ማለት። አንደኛው genetic inheritance ነው፣ ወይም ደግሞ የእናትየዋ ለምሳሌ የቤተሰብ ታሪክ ወይም ደግሞ በቤተሰብ የሚመጣ ነገር። አንዳንድ ሰው በተፈጥሮ period ሊዘገይ ይችላል። እነዚህ genetic inheritance የምንላቸው ነገሮች ተጽዕኖ ያደርጋሉ የወር አበባ እንዲመጣ እንዳይመጣ ማለት ነው። በመጨረሻ በምትወልድበት ጊዜ፣ ያው እንግዲህ አንዳንድ ጥናቶች እንደሚሉት ከሆነ በምትወልድበት ጊዜ በጣም ብዙ ደም የፈሰሳት እናት የወር አበባ መምጫዋ ጊዜ ሊዘገይ ይችላል ማለት ነው። So መቼ ነው ይህ የወር አበባ እንግዲህ የሚመጣበትን ጊዜ ከተነጋገርን መቼ ነው ይህ የወር አበባ regular የሚሆነው፣ ስርዓቱን ጠብቆ የሚመጣው? እንደወለዱ የሚመጣ የወር አበባ የመቆራረጥ እድል ይኖራል። So አንዳንዴ ትንሽ መጥቶ ጠብ ጠብ ማለት ወይም ደግሞ መሀል ላይ ሌላ period መምጣት ወይም ዘግይቶ መምጣት፣ እነዚህ እነዚህ አይነት ነገሮች ይኖራል። So ይሄ እንግዲህ ብዙ አይነት ምክንያቶች ይኖራሉ። እንግዲህ ጡት የምታጠባ እናትና ጡት የማታጠባ እናት regular ለመሆንም የራሱ የሆነ አስተዋጽኦ አለው ማለት ነው። የወር አበባ ከወሊድ በኋላ መቼ ይጀምራል እና እንዲሁም ደግሞ ከጀመረ በኋላ መቼ regular ይሆናል ያለውን ነገር በደንብ ሰፋ አድርገን አይተነዋል። ቅድም እንዳልነው ከሆርሞን ተጽዕኖ ወይም ደግሞ የማታጠባ እናት ከሆነ regular ለመሆን ከ8 ሳምንት እስከ 10 ሳምንት ድረስ ሊወስድ ይችላል። ከዛ በኋላ regular ይሆናል ማለት ነው። የምታጠባ እናት ሲሆን ግን ትንሽ ጊዜው ረዘም ላለ ጊዜ የወር አበባ የመቆራረጥ ነገር ወይም ሂደቱን ጠብቆ ያለመምጣት ነገር ይኖራል ማለት ነው። እነዚህ ነገሮች ተጽዕኖ ስለሚያደርጉ እናቶች አንደኛ ቶሎ period ባይጀምር መጨናነቅ የለባቸውም። ሁለተኛ ነገር ደግሞ የወር አበባ ቢቆራረጥ እንኳ የሆርሞኑ ተጽዕኖ ስለሆነ ከተወሰነ ጊዜ በኋላ ሊስተካከል ስለሚችል እነዛን ነገሮች ማገናዘብ ይጠይቃል። አንዳንዴ ግን ከአቅም በላይ የሆነ፣ ለምሳሌ የወር አበባ በጣም የሚቆራረጥ ከሆነ ወይ ሌሎች ችግሮች ተያይዘው የሚመጡ ከሆነ ሐኪምን ሂዶ ማማከርና ተገቢውን ሕክምና ማድረግ አስፈላጊ ይሆናል ማለት ነው። ይህንን ቪዲዮ እንግዲህ ከወደዳችሁት like እና share በማድረግ ሌሎችም እንዲሰሙት በማድረግ እንዲተባበሩ እንጠይቃለን። እጅግ በጣም እናመሰግናለን።